السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ሀራ ሁዲት የሚሄድ አስቤዛና እዚህ ጋር ጋቢ አለኝ። ጋቢ የሚያማምሩ ጋቢዎች እንግዲህ አዳዲስ ሰሞኑን እየገዛሁ ነው። 50 ሺህ 30 ብር የፈጀ ነው ማሳያችሁ ዛሬ። የግድግዳ ቀለምም ሁለት ባሊ አላት ማለት ነው። እዚህ ጋር ሁለቱ ጋቢ 6800 ብር ነው የገዛሁት። በጣም ቆንጆ፣ ትናንት ወዲያ ለቅቄ አይታችሁታል። የዛን አይነት ማለት ነው። ጥለቱ ራሱ በጣም ነው የሚያምረው። ሌላው ለአባቴና ለእናቴ ወንበር፣ የጣውላ ወንበር አሰሪልኝ ብላኝ እነዚህ እግር መስቀያም አላቸው መደገፊያም ያላቸው ወንበሮች 3500 3500 7000 ብር። ሌላው እዚህ ጋር እንግዲህ ሁለት የግድግዳ ቀለም ቤቷን የምታስቀባው ገዝተሽ ላኪ ብላኛለች። Super ነው፣ ቆንጆ ቀለም ነው። ያው የእንትን ውሃ ቢነካው የማይለቅ ማለት ነው። ነጭ ነው ይሄ ከለሩ። መቀየጫ ግዴታ ያስፈልገዋል። መቀየጫ ማለት ሽሮ color ነው ይሄ። በየፈለጋችሁት አይነት color ስትፈልጉ እንደዚች አይነት ትናንሽ መቶ መቶ ብር ትገዛላችሁ ማለት ነው አብራችሁ ከቀለሙ ጋር። ይሄ ነጭ ከሆነ ግን እዛው ተቀይጦ ወይም ፋብሪካው አቀላቅለው የላኩት ከሆነ አገዙም። እነዚህ ቆንጆ ሁነው ውሃ ቢነካቸው ማለት ቢወለወል ምንም የማይሆን ማለት ነው። ብታጥቡትም ምንም የማይሆን፣ አሁን የብሎኬት ቤት ከሆነ ቢታጠብ ምንም አይሆንም ቀለሙ ማለት ነው። እና እነዚህ 950 950 ሁለቱን 1900 ብር ነው። እነዚህ 200 ብር 2100 ብር ቀለሙ እስከነ መቀየጫው ማለት ነው። ሌላው እዚህ ጋር የማስታጠቢያ የሳሙና ማስቀመጫ የራሱ እዚሁ ላይ ያለው ይሄንን 150 ብር። Acrylic ጆክ ይሄንኑ ራሱኑ color ነው ውስጡ ያለው 2800 ብር። ሌላው እንግዲህ አስቤዛ ነው። አስቤዛዋ ደግሞ 50 ኪሎ ዱቄት 5200 ብር፣ 2600 2600 ማለት ነው 25 25 ኪሎ። ሌላው እዚህ ጋር ቡና ቆንጆ ቡና አላት 1350 ብር ነው ኪሎ፣ 10 ኪሎ 13500 ብር። እዚህ ጋር ሱካር አላት። ሱካር ደግሞ 10 ኪሎ 1500 ብር ኪሎ በ150። ድፍን ምስር አላት። ድፍን ምስር እዚህ ጋር እንደምታዩት ቆንጆ ድፍን ምስር ነው። ኪሎ 320 ብር ነው። 4 ኪሎ ገዝቼላታለሁ 1280 ብር ማለት ነው። እዚህ ጋር በቆሎ 5 ኪሎ አላት ኪሎ በሁለት ማን ነው በ48 ብር ሂሳብ። ስንዴ 10 ኪሎ በ85 ብር ሂሳብ 8 ማን ነው 850 ብር 10 ኪሎ ማለት ነው። ከዛ ሀባይብ እዚህ ጋር ደግሞ ኦሞ አላት። ኦሞ ማን ነው 5 ኪሎ ነው 1100 ብር። ዘይት 1450 5 ሊትር ዋሂል ቆንጆ ዘይት ነው። እዚህ ጋር ደግሞ ብራይት ላርጎ 600 ብር፣ 3 ኪሎ እጣን አደን አድሩስ ማለት ነው 2550 ብር ኪሎ በ850 ብር። የወሎ ጭስ 1 ኪሎ 300 ብር። እዚህ ጋር ደግሞ ጃዊ ከነጩም ከቀዩም ከጥቁሩም የተቀላቀለ ነው። በጣም ሽታው ቆንጆ ነው። ኪሎ 1000 ብር ከሁሉም አቀላቅዬ ማለት ነው። ጨው የገበታ ጨው 2 ኪሎ ነው 60 ብር። እንግዲህ ሀባይብ ይሄንን ይመስላል። የቀራት ያዘዘችኝ ወንበሮች አሉ የሌዘር፣ እነሱን ነገ ገዝቼ ጨምርላታለሁ። ግን እዚህ ጋር ሂሳብ አልገቡም እና ይሄንን ይመስላል እንግዲህ ኢንሻአላህ ሁላችሁንም በየተራ አስተናግዳለሁ። አብሽሩ። በዋትስአፕ እንደተለመደው የምትፈልጉትን መጀመሪያ ስማችሁንና የምሄድበትን ቦታ ጻፉልኝ። ከዛ ስማችሁን ጻፉ። ከዛ ደግሞ የምትፈልጉትን እቃ ዝርዝር ጻፉ ማለት ነው። እንግዲህ ስልኬ update አድርጊኝ ብሎኝ update አድርጌው ነበረ። ግርጥት አድርጎታል። ካሜራው ተቀይሯል። ምን እንደሆነ አላወቅኩም። አሁን update ሲጨርስልኝ ነው እንደውም ቪዲዮ የጀመርኩትና ይሄንን ይመስላል። ኢንሻአላህ ሀገራችን ሰላም ሆኖ ሁሉም ነገር የሚስተካከል ያድርገው እላችኋለሁኝ። ሀባይብ አይዞሽ፣ በርቺ፣ ጠንክሪ የምትሉኝ ኑሩልኝ፣ ክበሩልኝ፣ ክፉ አይንካችሁ፣ ሀገራችሁ መጥታችሁ በሰላም የምትኖሩ ያርጋችሁ ሁላችሁም ማለት ነው። ስደት ላይ ያላችሁ እህቶች እድሜያችሁን አትጨርሱ፣ ሀገራችሁን ለመግባት ሞክሩ። ዱንያ እንደው አይሞላም፣ ሁሉ ነገር ተሟልቶልን አንኖርም ሀቂቃ ማለት ነው። አንድ ነገር ሁሉን ነገር አላህ ቢሰጠን አንድ ነገር ሳያጓድልብን አይቀርምና ይሄ የዱንያ የኪራይ ኑሮ ነው። ኪራያችን እስከሚያበቃ ድረስ ደግሞ ባለን ነገር ተደስተን ማለፍ ግዴታ ነው። ያው የዱንያ ኑሮ ኪራይ ናት። ይሄ የታወቀ ነው፣ ጥያቄ የለውም። እስከ መቼ ድረስ እንደሆነ እኛ አናቅም፣ አላህ ነው የሚያውቀው የምንኖርበትን። ስለዚህ ያላችሁን እድሜ ተጠቀሙበት፣ እድሜያችሁን አታሳልፉ። እውነት ለመናገር ስደት ኑረን ኑረን ስንመጣ ትዳር እንኳን ለመያዝ ይከብዳል ማለት ነው። ለምን ብትሉ ለእናንተ ቢጤ የሚሆኑት አግብተው ወልደው ልጆቻቸው ለእናንተ ይላላኳችኋል ማለት ነው ስትመጡ። ያኔ ለእኔ ባል የሚሆነው በእኔ እድሜ ያለ ሰው ማለት ነው። ምሳሌ ሁሉም በቃ አሁን ባለንበት ዘመን ትዳር ትቶ ቁጭ ያለ ወንድ አታገኙም። ከሄደችውም ካለችውም እየተቀባበሉ እየኖሩ ነው ወንዶቹ። እኛ ስንመጣ ደግሞ ያለን አማራጭ ወይ የሁለት ማግባት ይሆናል ወይ ደግሞ ህፃን ልጅ። እኔ ብዙ ሴቶች እየታዘብኩኝ ህፃን ልጅ ከእድሜ በታይ ማለት ነው እኔ ለወልዶ የምችለውን አግብቼ መኖር ይከብዳል። እንደዛ ነው የሚገጥማችሁ ማለት ነው። ገንዘብ ስላላችሁ ትንንሽም ቢሆኑ እነሱ ችግር የለባቸውም፣ ለጊዜው ተጠቅመው መሄድ ነው የሚፈልጉትና ጊዜያችሁን አታባክኑ። በስደት ወልዶ የሄደ ሰው የሚለፋው ለልጁ ነው ይባላል። ይሁን ዝም ብለን ግን ተሰደን እድሜያችንን የጨረስነው ግን ከንቱ ነንና እድሜያችሁን አጨርሱ እላችኋለሁ። ሀባይብ ሰላም ሁኑልኝ።